ክርስቶስን የምናይ ከሆነ ነገሮች ሁሉ ወደ ኋላ ይቀራሉ። እኔም ክርስቶስን የማይ ከሆነ፣ ሌሎች ወገኖቻችንም መምህራኖቻችንም ክርስቶስን የሚያዩ ከሆነ፣ እንዲሁም ወንድሞቻችን ሌሎች የምትሰሙ ሁሉ ማንኛው ኦርቶዶክስ ክርስቶስን የሚያይ ከሆነ፣ እይታችን አንድ አቅጣጫ ከሆነ ሰላም ይመጣል ማለት ነው። ሐዋርያትም በግብረ ሐዋርያት ምዕራፍ 2 ላይ እንደምናገኘው ንስሐ ግቡ ነው። በቃ የሁሉም ነገር መጀመሪያ ሰው ሊያሳምን ሲፈልግ ንስሐ ግቡ ነው። ዮሐንስ ያጠመቀው መድኃኒታችን ኢየሱስ ክርስቶስን እናምናለን።
ይሄ ነው እያንዳንዱ የሚናገራቸው ነገሮች ወይ ከአዲስ ኪዳን ወይ ከብሉይ ኪዳን ጋራ ግንኙነት አለው።
ስለ ዮሐንስ ነው እያወራ ያለው አሁንም ይልና ፈሪሃ ልዑል አለ። እግዚአብሔር ልዑል እግዚአብሔር መታሰቡ ደግሞ በምድር ብቻ አይደለም በሰማይም ይታሰባል። እንግዲህ እኛ መታሰባችን በምድር ብቻ አይደለም በሰማይም እንታሰባለን። ለምን? አንድ ህብረት ነብያችኋለሁ ከመላእክት የልዑል ነቢይ ወይም የእግዚአብሔር ነቢይ ትባላለህ። ከዛ በኋላ ስለሱ መጓተት ነገር ይጠፋልና ስለዚህ በዓልንም ስናከብር መንፈሳዊ በተላበሰ መልኩ እንጂ አዲስ ልብስ መልበስ ብቻ አይደለም። ቅዱስ ማነው አባ ሕርያቆስ እንደተናገረው ልብስ በመልበስ ብቻ አይደለም። ብዙ ጊዜ አዲስ ዘመን መጣ ሲባል እኛ ትዝ የሚለን አዲስ ልብስ ነው። ጥሩ ነው አዲስ ልብስ መልበሱ፣ ካለው ሰው ይለብሳል። ምን ችግር አለው? ኃጢአት አይደለም። ለዝሙት ግን እንዳይጋለጥ በሆነ መልኩ አዲስ ልብስም ስንለብስ ለዝሙት በማያጋልጥ፣ እኛንም ለዝሙት ሌሎች የሚያዩንም አካላት ለዝሙት በማያጋልጥ መልኩ፣ ለወንድሞቻችን ለእህቶቻችን እንቅፋት ባንሆንበት መልኩና ስለዚህ ምንድነው አዲስ ሀሳብ ያስፈልጋል። ትናንት ያለን ሀሳብ ጥሩ ከሆነ ያንን ሀሳብ ማስቀጠል፣ በአዲስ መልኩ ማስቀጠል፣ ማደራጀት። እዛም ባለፈ ትናንት ያለን ሀሳባችን ቆሻሻ ከሆነ ያንን ቆሻሻውን ትቶ አዲሱን፣ ያረጀ ከሆነ አዲሱን መያዝ ያስፈልጋልና በዓሉንም ስናከብር ስለዚህ ለሌላቸው በመስጠት፣ የተቸገሩትን በመርዳት፣ እዛ ባለፈ ደግሞ ሰማዕቱ ቅዱስ ዮሐንስን በማሰብ በቃ እኛም ለሰማዕትነት በመዘጋጀት ክርስቲያን ፈሪ አይሆንም።